እርስ በርስ ስትሰሩ እንዴት ነው የምትኖሩት? እንዴት ነው አንድ ላይ መቆም ያለባችሁ ነው? እንዴት ነው ሰው ሊያከብራችሁ የሚችለው ነው? እንዴ እንደዚህ እኔ ሳያችሁ፣ እንደዚህ ሳያችሁ ግን አትዋደዱ። እንደዚህ ሳያችሁ እርስ በርስ ተላልፋችሁ ነው የምትሰጡት፣ የምትሰጣጡት። እንደዚህ ለእኔ ባላችሁ አመለካከት አንዳንዶቻችሁ እንዲሁ ናችሁ። አንዳንዶቻችሁ ከ10 ሰው ውስጥ ሶስቱ ሰው በጣም አሽቃባጭ አሽቃባጭ አሽቃባጭ። እዚህ ጋር እህትሽ ምንም ብትሆን እንዲህ ገፍተሻት ሄደሽ እዛች ጋር ግን የሆነ አረብ ሴት ብታይ ለአረብ ሴት የምትነጠፊ ነሽ ያለሽው ከ10 3%። ግን ልንገርሽ እነሱ አይወዱንም። ይሄን ወቁ። እርስ በርሳችሁ ተዋደዱ። ይሄን ወቁ። እርስ በርሳችሁ ተዋወቁ፣ ተዋደዱ፣ ተከባበሩ። እርስ በርሳችሁ የማንም መጫወቻ አትሁኑ። እራሳችሁን አትሸውዱት ይወዱናል ብላችሁ። ማንም የሚወድሽ ጤና እስካለሽ ድረስ ነው። ማንም የሚወድሽ እስከሰራሽለት ድረስ ብቻ ነው። አለቀ። መስራት ያልቻልሽ ቀን ቻው ነው የምትባየው። የኔ እናት ቻው። እንኳን አይደለም እነሱ አሁን ላይ አገር ራሱ ገብተሽ ቤተሰቦችሽ ሄደሽ ትንሽ ቀናቶች ዝም ብለሽ ብር ሳይኖርሽ ብትቀመጪ አትሄጂም እንዴ ነው የምትባዩ። እንኳን አይደለም ሌላ ከደምሽ ውጪ ቀርቶ የራስሽ ደም ራሱ አትሄጂም እንዴ ምነው ቆየሽ ነው የምትባየው። አታሽቃብጡ፣ አታሽቃብጡ። ማንም አይወዳችሁ። መውደድ የሚባል ነገር የለም። አለቀ። ከተዋደድን እኛና እናንተ እንዋደድ፣ አንድ ላይ አብረን እንቁም፣ እራሳችንን እናስከብር። አዎ እንሰራለን። ስራ ምንም ችግር የለውም። የስራ ኃጢአት የለውም። የስራ ትልቅ ትንሽ የለውም። ስሩ፣ ምንም ችግር የለውም። ግን እርስ በርስ አብራችሁ ቁሙ። አሁን ባለፈ ለታ አንዷ ልጅ ማለት ነው አንድ ላይ ነው የሚሰሩት። ደሞዝ ሲሰጣቸው ለአንደኛዋ 100 ብር ጨምራ ሰጠቻት። ከዛ እቺ ደግሞ ምስኪን ናትና ሄዳ 100 ብር እኮ መዳም ጨምራ ሰጠችኝ አለቻት። ከዛ እንዴት ላንቺ ጨምራ ሰጠችሽ? ምክንያቱም ያችኛዋ የቆየች ናት። ከዛ ስታይ ለእሷ አልተጨምራላት 100 ብር ማለት ነው። እንደ tip እኮ ነው የሰጠቻት። የምትበላው ምግብ ላይ እግዚአብሔርን ነው የምላችሁ፣ የምትበላው ምግብ ላይ ሳሙናና ክሎሮክስ እንደዚህ ደብልቃ ከተተችባት። ልንገራችሁ፣ እስከዚህ ድረስ ነው የምትጠላሉት የምትጠማመዱ። ስለዚህ እኔ አሁን ዛሬ ስናገር ቢጥምሽ ባይጥምሽ አይመለከተኝም። ይሄ እውነታ ነው። አብረሽ ምሰሪውን እስካልወደድሽ እኔ social media ላይ ያለሁትን እኔ ሉሉን ትወጂኛለሽ ማለት ዘበት ነው። ምክንያቱም አብረሽ ያለችውን መውደድ አልቻልሽም። ለ100 ድርሃም ብለሽ እንግዲህ ክሎሮክስና ሳሙና የሰው ምግብ ላይ መጨመር ማለት አና ይሄ ምንድን ነው ታዲያ? እራሳችን by the way እያስነቅን ያለ ነው። እራሳችን እኮ ነው እንደምንጠላላ እያሳየናቸው ነው ሰዎቹን፣ እንደማንዋደድ እንደማንፈላለግ። እና እነሱ መጥተው እኔን እንዲያከብሩኝ ወይስ አንቺን እንዲያከብሩሽ ወይስ ሌላ ኢትዮጵያ እንዲያከብር ትፈልጋላችሁ? እንደዛ ከፈለጋችሁ ራሳችሁ እርስ በርስ መጀመሪያ ተከባበሩ። እርስ በርስ አንድ ላይ ቁሙ እስቲ። ያን ከፈለጋችሁ። እኔ ሲጀመር አሁን እኮ ልክ አይደለሁም። እኔ ብቻዬንና እዚህ ጋር ትንሽ ሰዎች ይዤ አብሬ መቆም አልችልም። እኛ ጎበዞች ነን፣ እንዋደዳለን፣ እንከባበራለን ብዬ ከትንሽ ሰው ጋር መቆም አልችልም። ብዙ መሆን አለብን አንድ ለመሆን። ይሄንን ራሳችሁ ሁላችሁም ላይ ራሳችሁ ላይ ስሩ። ለየትኛው ምድር ነው አሁን ለየትኛው ነገ ድፍት ለምንልባት ትተናት ለምንሄደው ዓለም ሰው ምግብ ላይ ክሎሮክስ እና ሳሙና የምትጨምሩት ለየትኛው? አንድ ጊዜ እኮ ነው የምንኖረው። ይሄን ታውቃላችሁ። አንድ ጊዜ፣ እሱንም አንቺ ወይ ነገ ትጠሪያለሽ ወይ ነገ እኔ እሞታለሁ ወይ አሁን ራሱ እዚህ እያወራሁ ቀጥል ይችላል እስትንፋሴ። የምናውቀው ነገር የለም። ግን ለማናውቀው ህይወት ይሄ ሁሉ ጭካኔ አይሆንም፣ አይሆንም። አይ እንጨካከናለን፣ አንቺም አያገባሽም፣ እነሱንም አትናገሪብኝ የምትሉም ከሆነ ሄዱና ራሳችሁ ተጨካከኑ። እነሱንም ጎበዝ ናችሁ፣ በጣም ጥሩ ናችሁ፣ ምንም ጥፋት የለባችሁም እያላችሁ አሞግሷቸው። እኔም ደግሞ በራሴ mood እሄዳለሁ። አለቀ። እኔ እኮ ዝም ብዬ እዚህ ጋር ጨዋታዬን ዝም ብዬ ወይ game ተጫውቼ መውጣት እችላለሁ። የሚያነካካኝ ነገር እኮ የለም። እኔ አሁን ሰው መጥቶ ከዳማ ምትሲው ስል ዝም ማለት እችላለሁ። ገባችሁ? ግን ያለፍኩበት ህይወት ነው፣ ያሳለፍኩት ህይወት ነው። ከዳማ ሆኜ ያለፍኩበትን መንገድ የማንም ቁራ እዚህ ጋር መታፏን ትከፍትብኝ አይደለም። ድሮ የተከፈተብኝ ይበቃል። ድሮ የተበደልኩት ይበቃል። ዛሬ social media ላይ ስጫወት ደግሞ same shit same ቃላት አንድ እንዲነገረኝ አልፈልግም። ሁሉ ነገር የሆነ ሰዓት ያበቃል። የሆነ ሰዓት ትሰሪያለሽ፣ የሆነ ሰዓት ያበቃል። ዘላለም ዓለም የሰው ቤት አናጎበድድም። ዘላለም ዓለም የሰው ቤት አሰሪም። አለቀ። ዘላለም ዓለሜን መስራት አልፈልግም። የሆነ ሰው አሰራው፣ በቃ በቃ ልኝ ወጣው፣ አለቀ። ከዛ በኋላ ግን አሁንም እንደ ሰው ቤት እንደሚሰራ ሰው እዚህ ጋር መታናታናቴን ማለት ከፈለገች ምንም ችግር የለም። ህጉ ለሁላችንም እኩል ነው የሚሰራው። እኔም የፈለግኩትን እናገርና ከዛ በኋላ ፍርድ ቤት ላይ መገናኘት ነው። አለቀ። ምንድን ነው ምንድን ነው? በቃ خلاص። እኔ ዘላለም አለሜን የሰው ቤት ነው እንዴ? የሰው ቤት ለምንድን ነው የምሰራው? ዘላለም አለሜን for what? የራሴ ህይወት እኮ ያስፈልገኛል። ነገ ሴቶች ከሆንን ነገ time እኮ time is up ይላል ለሴት ልጅ። ይሄን ታውቃላችሁ አይደለ? መቼስ የማያውቅ የለም። ቁጭ ብሎ እድሜ አይጠብቀንም ለሴቶች። መውለድ ያለብሽ ሰዓት፣ ማግባት ያለብሽ ሰዓት አለ። የሰው ቤት ዘላለም አለም ስትንደፋደፊ መውለድም ያበቃለታል። ነገ ጠዋት የምታሳድጊው የእነሱ ልጅ ማለት ነው። ጥሎ ጥሎ መሄድ እኮ አንዳንዶቻችሁ የሰው ልጅ ጥሎ መሄድ አቅቷችሁ ነው ሰው ቤት 20 ዓመት የምትቀመጡት። የራሳችሁ ልጅ እየመሰላችሁ ማለት ነው። የሰው ቤት የሰው ልጅ ነው እኮ ልጁ። አንቺ የራስሽን መውለድ አለብሽ እናቴ፣ የራስሽን ልጅ መውለድ አለብሽ። የራስሽን ባል፣ የራስሽን ትዳር መያዝ አለብሽ። ቢሳካም ባይሳካም ትዳሩ ሊቀጥልም ላይቀጥልም ይችላል። እንደ ሴት ግን ሞክረሽ fail ያርግ ከፈለገ ወልደሽ ትዳሩ ላይሰማ ይሆናል። ያኔ ትዳሩ ላይሳካልሽ ይችል ይሆናል። ግን ያ ማለት ዘላለም አለማችንን ሰው ቤት ስንማቅቅ እንውላለን ማለት ነው አይደለም። ሁልሽም የሆነ የሆነ ሰዓት ስሪ፣ የሆነ የሆነ ነገር አስቀምጪ፣ የሆነ ነገርሽን ለቤተሰብ ስጪ፣ አለቀ። በፕሮግራም ኑሪ። ዘላለም አለም ሰው የሰው እንትን ሆነን መቅረትም የለብንም። ዘላለም አለማችን የሰው ገረድ ሆነን መቅረት የለብንም። አለቀ። እነሱ ያን ነው እየታያቸው ያለው። 10 አመት እኔ ጋ አለች፣ 20 አመት እኔ ጋ አለች ሲባል ሰው ልጅ 10 አመት 20 አመት ሲቀመጥ መሄጃ የሌለው እየመሰላቸው ነው። መሄጃም ሀገርም ቤተሰብም ዝም ብለን ከየዛፉ የመጣን ከምን ውስጥ ከምን ጉድጓድ ውስጥም እየመጣን አላቅም ምን እየተሰማቸው እንደሆነ በአሁኑ ሰዓት ላይ። ስለዚህ ሁላችሁም ለራስ እኔ ከኔ ጋር መከራከራችሁን ትታችሁ ከእኔን አንቺ እነሱን አትናገሪብን ተሸክመሽ አዙሪ حبيبتي። እኔ መናገር ያለብኝን ተናግሬ ነው ከዚሽ ምድር ላይ ቻው ምለው። Okay፣ እኔን መከራከርሽን ትተሽ ህይወትሽን እዩ፣ check አድርጊ ህይወትሽን። መቼ ነው በይ እኔስ የራሴን ኑሮ ምኖረው መቼ ነው? እኔስ ከዚህ ተላቅቄ ሀገርሽም ይሁን የፈለግሽበት ሀገር ላይ ስለ ራስሽ life የማስበው መቼ ነው በይ። ከኔ ጋር ክርክርሽን ትተሽ ስለ እነሱ እኔ ጋር መጥተሽ ስለ እነሱን አትናገሪብኝ ከምትይኝ ስለ ራስሽ አስብ። አለቀ። ሰው ቤት ሰው ዘላለም አለሙን አይቀመጥም፣ አይቀመጥም። ይሄ ስሪ ሹሩሩሩሩ የሚል ምክር እኔ አልሰጣችሁም። ይሄ ጥሩ አይደለም። ምክንያቱም እኔም ብሆን ወልጃለሁ፣ ሌላውም ቢሆን ወልዷል። አንድም ቢሆን ሁለትም ቢሆን ወልዷል። እናንተ ናችሁ እየተጎዳችሁት ያላችሁት። ሴት ልጅ መጨረሻዋ የስኬቷ ልጅ ነው መጨረሻ የሚጠራው። ስትሞቺ የምትታወሹ በልጅሽ ነው። የኔ እናት ወቂ ሞተሽ ከስንት ጊዜ በኋላ ስምሽ እንኳን የሚጠራው በልጅሽ ነው። ልጅሽ ከሌለ ማንም የሚያስታውስሽ ነገር የለም። የእንትና ልጅ ነው ተብሎ ስምሽ ራሱ ትዝ የሚላቸው በልጅሽ ነው። ስለዚህ ከመሞትሽ በፊት ማንም ያየውን life ማየት አለብሽ። አለቀ። ለማን ነው የምትንደፋደፊው? ዘላለም አለም እኔ እኮ ለማን ነው? ለቤተሰብ ነው። ማንም ጠገብኩ አይልሽም። ማንም በቃኝ አይልም። ማንም በቃኝ አይልሽም። የፈለገ እንደፈለገ ሀብታም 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 ቤተሰብ ቢኖርሽ እሺ ብሎ ነው የሚቀበለው። ኧረ እኔ በቃኝ ይሄ ብር በዛብኝ የሚልሽ የለም። አለቀ خلاص በቃ። ስለዛ ሁሉም ሰው ስለ ራሱ ነው ማሰብ ያለበት። ሁላችሁም ስለ ራሳችሁ አስቡ። ለሴትዮዬ ልጆቿ ያለቅሳሉ ጥያቸው ቢሄድ ምን ጥስየው حبيبتي ከሄድሽ በኋላ ትረሻለሽ። እንኳን አይደለም የሰው ቤት ልጅ አይደለም አንቺ እኮ እህቶችሽም ምኖችሽም እኮ ድሮ ካላንቺ መኖር የማይችሉት አንቺ እኮ ቻው ብለሻቸው ስትወጪ እኮ በቃ خلاص ካላንቺ መኖር ጀምረዋል እኮ። ምን እንደምታወሩት? ስለዚህ ለራሳችሁ ኑሩ። እኔ ከዚህ በኋላ ሲጀመር አልናገራችሁም፣ መብታችሁ ነው እንደፈለጋችሁ። ግን ስለ ራሳችሁ አስቡ፣ ስለ ህይወታችሁ። هلا አብዱሰመድ هلا እንደፈለጋችሁ። Okay። ግን እኔ የምናገረው ማናችሁንም ተመክቼ or ነገ የሆነ ነገር ቢሆንብኝ ማናችሁ መታችሁ ትጠይቁኛላችሁ እስር ቤት ማናችሁንም አይደለም፣ ማናችሁንም። ሁሉም ሰው ለሚናገረው ነገር responsible ይወስዳል። የተናገርኩትን ነገር እኔ ራሴ ነኝ ኃላፊነቱን ወስደው እኔ ራሴ ነኝ የምጠየቅበት። አለቀ። ማንም ስለ ማንም አይጠይቅም። ስለዚህ የምትደነግጡ እንዳላችሁ እኮ አውቃለሁ። እኔ ስናገር ተይ